ሰላም ጤና ይስጥልኝ የጃኖ ሚዲያ ቤተሰቦች፣ እንደምን አላችሁ? ዶክተር ዮናስ ነኝ። ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ የሞሪንጋን ጠቀሜታ የምናይ ይሆናል። እንግዲህ ከዚህ ከሞሪንጋ ጋር በተያያዘ በጣም በርካታ ጊዜ ስትጠይቁኝ ነበር። የሞሪንጋ ጠቀሜታ ምንድን ነው? እንዴት እንጠቀመው? መቼ እንጠቀመው? የሚሉ ጥያቄዎች በደንብ ነበሩ። ዛሬ ሰብሰብ አድርጌ ሞሪንጋ ወይንም በሀገራችን ሽፈራው እየተባለ የሚታወቀው የተክል አይነት ጠቀሜታው ምንድን ነው? እንዴትና መቼ ብትጠቀሙት ትክክለኛ ጠቀሜታውን ማግኘት ትችላላችሁ? የሚሉትን በአጠቃላይ ከሞሪንጋ ጋር ያሉ ሀሳቦችን እናያለን። አብራችሁኝ ቆዩ። ዶክተር ዮናስ ነኝ። ለቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷንም በመጫን ቤተሰብ ሁኑ። ይሄን መረጃም like ና share እያደረጋችሁ በርካቶች ጋር እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየቅኩ በቀጥታ ወደ ሀሳባችን እንግባ። እንግዲህ በተለይ ዛሬ ወደ 8 የሚደርሱ ዋና ዋና የሞሪንጋ ጠቀሜታዎችን እነግራችኋለሁ። የመጀመሪያው የሞሪንጋ ጥቅም እንግዲህ ከቆዳችን ጋር ተያይዞ የሚሰጠን ጠቀሜታ ነው። በነገራችን ላይ ሞሪንጋ ለቆዳ እጅግ በጣም ጠቃሚና ተስማሚ ነው። በተለይ ደግሞ ቆዳችሁ የተፈጥሮ መልኩን ከለሩን ይዞ እንዲቆይ፣ ልስላሴውን፣ ጥንካሬውን፣ ውበቱን ይዞ እንዲቆይ ትልቅ አስተዋጽኦ ያደርጋል። ለቆዳችሁ እጅግ በጣም ተስማሚ ነው። ይሄ በተለይ በተለይ ቆዳችሁ በጣም የሚገረጣ፣ ወዙ እየጠፋ እየሄደ፣ ያለ እድሜው ቆዳችሁ እየተሸበሸበ ያለ፣ እንደዚህ የቆዳ ችግሮች ካለባችሁ፣ ቡግር፣ ሽፍታ፣ እንደዚህ አይነት ችግሮች ካለባችሁ ሞሪንጋን ብትጠቀሙ እነዚህን ችግሮች ያስወግዳል። በቆዳችሁ ላይ ቡግር፣ ሽፍታ ነገሮችን በማጥፋት ለስላሳ፣ ጤናማ፣ ጠንካራ ቆዳ እንዲኖራችሁ ያደርጋል እና ከቆዳ ጋር ተያይዞ ሞሪንጋ ትልቅ ጥቅም አለው። ሌላኛው ለጸጉራችን ነው። በነገራችን ላይ ሞሪንጋ ለጸጉር እድገትም እንደዚሁ ትልቅ አስተዋጽኦ ያደርጋል። በተለይ ይሄ ጸጉራችሁ እየሳሳ ያለ፣ የሚሰባበር፣ የሚረግፍ እንደዚህ አይነት የጸጉር ችግር ካለባችሁ ሞሪንጋን ብትጠቀሙ የጸጉር መሰባበር፣ መርገፍ፣ መሳሳት፣ እየሸሸ ካለ ጸጉራችሁ እንደዚህ አይነት ችግሮችን በማስቀረት አንደኛ ነገር የጸጉር እድገትን በከፍተኛ ሁኔታ ያፋጥናል። ከዛ ባለፈ ደግሞ ይሄ መሰባበር፣ መርገፍ እንደዚህ አይነት ነገሮችን ያስቀራል። ምክንያቱም ለጸጉራችሁ ከፍተኛ ጥንካሬ ይሰጣል። የጸጉር ወዝ ደግሞ እንዳይጠፋ ያደርጋል። አሁን ጸጉራችሁ ነጭ የሆነ ክርችፍ እያለ የሚያስቸግራችሁ ሰዎች ሞሪንጋን ብትጠቀሙ ለስላሳ ጸጉር፣ የተፈጥሮ ከለሩን የጠበቀ ጤናማ የጸጉር እድገት እንዲኖራችሁ ያደርጋል ማለት ነው። ሌላው ደግሞ በሽታ የመከላከል አቅምን በከፍተኛ ሁኔታ ያሻሽላል። በተለይ ይሄ በየጊዜው ጉንፋን፣ ራስ ምታት እንደዚህ አይነት ህመሞች የሚያስቸግራችሁ፣ ይሄ ከበሽታ የመከላከል አቅም መዳከም ጋር ተያይዘው የሚነሱ ችግሮች ያለባችሁ ሞሪንጋን በደንብ ብትጠቀሙ መልካም ነው። ምክንያቱም ይሄ የሰውነት በሽታ የመከላከል አቅምን ጤናማ በሆነ መንገድ የመጨመር የማሻሻል ባህሪ አለው። ይሄ ታዲያ ልክ ሰውነታችሁ ላይ በሽታ የመከላከል አቅማችሁ እየዳበረ በሚሄድበት ጊዜ በትናንሽ ህመሞች በየጊዜው የመጠቃት ሂደቱ እየቀነሰ ይሄዳል። ስለዚህ ይሄ ዘለቄታዊ ጤናችሁን በከፍተኛ ሁኔታ የማሻሻል አቅም አለው። ሌላው ከልብ ጋር ተያይዞ እንደዚሁ ሞሪንጋ ትልቅ ጥቅም ይሰጠናል። በተለይ ከደም ዝውውር ጋር ተያይዞ ትልቅ አስተዋጽኦ ስላለው አንደኛ ነገር የልባችሁ መስሎች እንዳይጠቡ የመከላከል ስራን ይሰራል። ደም በበቂ ሁኔታ ወደ ሰውነታችሁ እንዲሰራጭ፣ ልብ ላይ ያለው የስራ ጫና እንዲቀንስና ጤናማ የስራ ሂደት ልባችሁ አካባቢ እንዲኖር የማድረግ አቅም አለው። ብዙ ጊዜ እንግዲህ ለምሳሌ የደም ዝውውራችን በሚዛባ ጊዜ፣ የደም ቧንቧዎቻችን በተለያዩ ምክንያቶች በኮሌስትሮል፣ በግፊት፣ በተለያየ ነገር ሲጨምር ሄዶ ጫናው የሚያርፈው ልብ ላይ ነው። ስለዚህ ከዚህ ከደም ጋር የተያያዘ ችግሮችን በተለይ የመቅረፍ አቅሙ ከፍተኛ ስለሆነ የልብን ጫና በመቀነስ ልባችሁ ጤናማ እንዲሆን የመከላከል ስራን ይሰራል። ከዛ ባለፈ ለአጥንታችንም እንደዚሁ ሞሪንጋ እጅግ በጣም ትልቅ ጥቅም አለው። በተለይ የአጥንት መሳሳትን የመከላከል አቅሙ ከፍተኛ ነው። ለአጥንታችሁ ጤንነት፣ ጥንካሬ እጅግ በጣም ትልቅ አስተዋጽኦ ያደርጋል። የመገጣጠሚያ ችግሮች እንዳይገጥማችሁ ከዚህ ከጡንቻ ጋር የተያያዙ፣ ከአጥንት ጋር የተያያዙ ችግሮችን የማሻሻል አቅሙ ከፍተኛ ነው። ሌላው ከዚህ ከአእምሮ ጤና ጋርም ተያይዞ እንደዚሁ ሞሪንጋ ትልቅ ጠቀሜታ አለው። በተለይ በተለይ ይሄ የማሰብ፣ የማስታወስ፣ የማገናዘብ አቅምን በከፍተኛ ሁኔታ የማሻሻል ባህሪ ያለው፣ አልዛይመር ወይንም የመርሳት ችግርን እንደዚሁ የመከላከል አቅሙ ከፍተኛ ነው። Stress፣ ጭንቀት፣ እነዚህ አሁን ብዙ ጊዜ ለአእምሮ እክል የሚዳርጉን አንደኛው ነገር stress ነው። የ stress ሆርሞንን ደግሞ ሰውነታችሁ ላይ በከፍተኛ ሁኔታ እንዲቀንስ በማድረግ ከዚህ ከውጥረት ከጭንቀት እንድትወጡ በማድረግ ደስተኛ እንድትሆኑና የደስታ ስሜት የደስታ ሆርሞን ሰውነት ላይ እንዲመነጭ በማድረግ ይሄ አእምሮ ላይ የሚደርሰውን ጫና በመከላከል ለአእምሮ ጤንነት ትልቅ አስተዋጽኦ ያደርጋል። ከዛ ባለፈ የስኳር ህመምንም እንደዚሁ ለመቆጣጠር ይረዳል። በነገራችን ላይ ሞሪንጋ ለስኳር ህመምተኞች በጣም ተስማሚ ነው። ምክንያቱም አንደኛ ነገር ስኳራችሁ በየጊዜው ከፍ ዝቅ እያለ የምትቸገሩ ሰዎች ይሄ የስኳር መጠናችሁ የግሉኮስ የኢንሱሊን መጠናችሁን በማስተካከል የስኳር ህመምን በከፍተኛ ሁኔታ ይከላከላል፣ ይቆጣጠራል። አንደኛ የስኳር ህመም ከሌለባችሁ ለስኳር ህመም ያለባችሁን ተጋላጭነት ይቀንሳል። እንደዚሁም የስኳር ህመም ደግሞ ካለባችሁ በየጊዜው ህመሙ ከፍ ዝቅ እያለ እንዳትቸገሩ የተረጋጋ እንዲሆን ያደርጋል። ስለዚህ ከዚህ ከስኳር ህመም ጋር ተያይዞ ሞሪንጋ ትልቅ አስተዋጽኦ እንዳለው መታወቅ አለበት። ሌላው ደግሞ ለሰውነታችን በነገራችን ላይ የኃይል ምንጭ በመስጠት ብርታትን ይፈጥራል ሞሪንጋ። ምክንያቱም ሰውነታችን ላይ የኃይል ምንጭ በመሆን ከፍተኛ ሚና ይጫወታል። ይሄ በተለይ የድካም ስሜት ያለባችሁ፣ አድካሚ ስራ የምትሰሩ፣ የጉልበት ስራ የምትሰሩ ሰዎች ሞሪንጋን ብትጠቀሙ ለሰውነታችሁ ብርታት ይሰጣችኋል። ይሄ የድካም ስሜትን የመቀነስ አቅሙ ከፍተኛ ነው። ለሰውነት የኃይል ምንጭ በመሆን ለብርታትን በከፍተኛ ሁኔታ ያላብሳል። እንግዲህ እነዚህ አሁን የዘረዘርኩላችሁ ከበርካታ የሞሪንጋ ጠቀሜታዎች በጣም ውስኑ ነው። ሞሪንጋን በጤናማ መንገድ ከወሰዳችሁት እጅግ በጣም በርካታ ጠቀሜታ አለው። ሞሪንጋን እንዴት እንውሰድ ካላችሁ ሞሪንጋን በተለያየ መንገድ መጠቀም ትችላላችሁ። ለምሳሌ ሞሪንጋን ከእርጎ ጋር ለውሳችሁ መውሰድ ትችላላችሁ። ጁሶችን ስታዘጋጁ ጁሶች ውስጥ የሞሪንጋ ዱቄትን እየጨመራችሁ መውሰድ ትችላላችሁ። Normal ባዶውንም በጥብጣችሁ ሞሪንጋን መጠጣት ትችላላችሁ። አትክልቶች ስታዘጋጁ እነዛ ልክ እንደ salad፣ ሰላጣ ስታዘጋጁ እዛ ስር ሞሪንጋን እየጨመራችሁ አብሯችሁ ለውሳችሁ መውሰድ ትችላላችሁ። እናንተ በተመቻችሁ መንገድ ሞሪንጋን ብትጠቀሙ እነዚህ ከላይ ያየናቸውን ጠቀሜታዎች ማግኘት ትችላላችሁ ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share በማድረግ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።